It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe እንድታደርጉ፣ በቤተሰብነት እንድትቀላቀሉ፣ የደውል ምልክቱን በመጫን አዳዲስ ፕሮግራሞችን ስናወጣ የፕሮግራሞቹን መውጣት መልእክት እንዲደርሳችሁ እንዲሁም ሊንኩ ለሌሎች በማጋራት በቤተሰብ ቁጥር እንድንበዛና የምንሰራቸው ፕሮግራሞች ብዙ ሰዎች ጋር እንዲደርሱ የምታደርጉትን ጥረት አጠናክራችሁ ቀጥሉ። በእናንተ ብርታት እዚህ ደርሰናል። ደግሞም ብዙ ብዙ በስኬት እንጓዛለን። ለእስካሁን ድጋፋችሁ፣ እኛን ለማበርታት ለሄዳችሁበት ርቀት ሁሉ ከልብ ከልብ አድርገን እናመሰግናለን። በድጋሚ ስላገኘናችሁ በጣም ደስ ብሎናል። በዚህ ሰዓት ደግሞ ለሩበን አሞሪም ሁለተኛ ጨዋታ ማንቸስተር ዩናይትድ በዩሮፓ ሊግ የሚያደርገው የኦልትራፎርድ መርሃ ግብርን መነሻ አድርገን ከመጀመሪያው ምን ተምረው በሁለተኛው ጨዋታ ምን ይዘው ይቀርባሉ ማንቸስተር ዩናይትዶች የሚለውንና ተያያዥ ጉዳዮችን እያነሳን ጨዋታውን እናዳርሳችኋለን።
ልክ ነው።
ዝግጁ ነሽ?
አዎ፣ በጣም።
ምን አለ የሚነሳ?
ማንቸስተር አዎ፣ በጣም እንደገና ትልቅ ትኩረት የሳበ ጨዋታ ነው ይሄ።
እንደ ቀዳሚ ነጥብ?
በተለይም ደግሞ በብሩኖ ፈርናንዴዝ በኩል የተሰጠ አንድ አስተያየት ነበረ ከጨዋታው አስቀድሞ። እሱ የሚናገረው ነገር ምንድን ነው? ማንቸስተር ዩናይትድ በዚህኛው የውድድር ዓመት ዋነኛ አላማው አድርጎ መነሳት ያለበት የዩሮፓ ሊግ ዋንጫን ማሸነፍ ነው የሚል አስተያየት ሰጥቷል። ከዛሬው ጨዋታ በፊት ነው ከሩበን አሞሪም ጋር ሆኖ በሰጡት የጋራ ጋዜጣዊ መግለጫ ላይ የተለያዩ ነጥቦች ተነስተውለት ከተናገራቸው ነጥቦች መካከል አንደኛው ይሄ ነው። እና ስታስበውም ደግሞ ማንቸስተር ዩናይትድ በዚህኛው የውድድር ዓመት በዩሮፓ ሊግ ላይ ጨዋታዎችን እያሸነፈ የመቀጠል ትልቅ እድል አለው። እናም ደግሞ ወደሚቀጥለው ዙር ለማለፍና ከረጅም ጊዜ በኋላ በአውሮፓ መድረክ ላይ ዋንጫ ለማንሳት ቢጠቀምበት ማንቸስተር ዩናይትድንም ተጫዋቾቹንም ደጋፊዎቹንም በጣም በተሻለ መንገድ ያነሳሳል ለሚሉ አስተያየቶች በብዛት ከዛም በኋላ ሲሰጡ ሰምተናል። በዚህኛው የውድድር ዓመት ላይ ባደረጋቸው የዩሮፓ ሊግ ጨዋታዎች እስካሁን ድረስ አራት ጨዋታዎችን አድርጓል። አንድ ብቻ ነው ያሸነፈው፣ ሶስቱን በአቻ ውጤት ነው ያጠናቀቀው። ጥሩ አጀማመር ነው ብለን ልንናገር አንችልም። ግን የዩሮፓ ሊግን ብቻ አይደለም ከማንቸስተር ዩናይትድ ጥሩ አጀማመር አይደለም ብለን ስናወራ የምንናገረው፣ በፕሪሚየር ሊጉም ሌሎች ባደረጋቸው ጨዋታዎችም ጥሩ አጀማመር አላደረገም። ነገር ግን እስካሁን በዚህ ሂደት ውስጥ ቢቆይም ከዚህ በኋላ በሚደረጉት ጨዋታዎች ላይ የዩሮፓ ሊግ ዋንጫን ለማንሳት ተጫዋቾቹ የመጀመሪያ አላማቸው አድርገው እንደሚሰሩ ብሩኖ ፈርናንዴዝ ተናግረዋል። እና ይህ የተለየ መነቃቃትና የተሻለ ጨዋታን የማሸነፍ አቅም አብሮ ያዳብርላቸውና ይህንንም ነገር ይዞላቸው ሊመጣ ይችላል የሚል አስተያየቶችም ነበሩ። ግን የሆነ ጥሩ አቅጣጫ ይመስላል አይደል ብሩኖ ፈርናንዴዝ የተናገረው ነገር?
እኔ በሁለት መንገድ ነው የማየው የብሩኖ ፈርናንዴዝን አስተያየት። አንደኛው ማንቸስተር ዩናይትድ በዘንድሮ የውድድር ዓመት፣ ትላንትና አንቺ ስታነሽ የነበረው፣ ትላንት ወይ ከትላንት ወዲያ ስታነሽ የነበረው ነገር፣ ለሩበን አሞሪም ይሄ የውድድር ዓመት ስኬታማ ነው የሚባለው በውድድር ዓመቱ መጨረሻ ምን ማድረግ የቻሉ እንደሆነ ነው ብለን ስናነሳ እስከ አራተኛ ያለውን ደረጃ ይዘው ማጠናቀቅ ከቻሉ የሚል ነጥብ አንስተሻል። እስከ አራተኛ ያለውን ደረጃ ይዞ ማጠናቀቅ ምንም ጥርጥር የለውም ለሩበን አሞሪም ሊታመን የማይችል ስኬት ሊሆንላቸው ይችላል። ይህንን ማድረግ በፍጹም አይቻልም ብለው የሚያምኑ ሰዎች ነበሩ። ይህንን ማድረግ የቻሉ እንደሆነ ሩበን አሞሪም ከማንቸስተር ዩናይትድ ተጫዋቾች ጋር ሆነው የሚታመን አይደለም የተባለውን ድል እንደ ማሳካት ነውና በጣም ትልቅ ትልቅ credit የሚያሰጥ ነው የሚሆነው። አራተኛ ሆኖ መጨረስ ፋይዳው ስለሚገባ ነው እሱን ቁጥር ዘለሽ የጠራሽው እንጂ ከአምስት ይልቅ አራትን ስለምትወጂ አይደለም።
አይደለም።
አራተኛ መሆን ማለት በሚቀጥለው የውድድር ዓመት በአውሮፓ ቻምፒዮንስ ሊግ የሚያሳትፍን ቦታ ማግኘት ማለት ነው። ማንቸስተር ዩናይትድ ደግሞ በአውሮፓ ቻምፒዮንስ ሊግ ላይ regularly መሳተፍ አለባቸው ከሚባሉ ክለቦች መካከል አንዱ ነው። እንደ expectation ኣችን የሚሄድ ከሆነ።
እኛ ከሱ እንደምንጠብቀው ነገሮች የሚቀጥሉ ከሆነ የቻምፒዮንስ ሊግ ደንበኛ ሆኖ መቀጠል አለበት። ቻምፒዮንስ ሊግ ላይ ተሳትፎ ዋንጫ አነሳ አላነሳ የሚለው ሳይሆን ትልልቅ ሌሎች ክለቦች ይሳተፋሉ፣ ግን ሁሉም ዋንጫ በየዓመቱ አያነሱ። ግን በአውሮፓ ቻምፒዮንስ ሊግ ላይ ሳይሳተፉ የሚቀሩበት አጋጣሚ rare ነው። እንዲህ እንዳሁኑ ማንቸስተር ዩናይትድ እንደሚደጋግመው አለመሳተፍ እየተደጋገመ ግን አያጋጥማቸውም። ስለዚህ የአውሮፓ ቻምፒዮንስ ሊግን ተሳታፊ ማድረግ ከቻሉ ሩበን አሞሪም በዘንድሮ የውድድር ዓመት መጨረሻ ላይ እንደ ትልቅ ስኬት ይቆጠርላቸዋል። ምንም ጥርጥር የለውም። አንድም ምን አይነት ቡድን ነው የተረከቡት፣ እንዴት ባለ ሁኔታ ውስጥ ሆኖ ነው የተረከቡት የሚለው፣ ሁለትም ደግሞ ማንቸስተር ዩናይትድ በተከታታይ የአውሮፓ ቻምፒዮንስ ሊግ ላይ ያለመሳተፍ ውጤት አጋጥሞታል ከፈርጉሰን መለያየት በኋላ። ስለዚህ ያንን የሚቀይር፣ እንደገና ወደ ቻምፒዮንስ ሊግ ማንቸስተር ዩናይትድን የሚመልስ ውጤት፣ አሪፍ ቡድንን ተረክበው ቢሆን ኖሮ እንደ በጎ ነበር የሚታየው። እንኳን እንደዛ ያለ ቡድን ከኤሪክ ቴንሃግ ወስደው ይቅርና ማለት ነው። ግን የአውሮፓ ቻምፒዮንስ ሊግ ላይ ተሳታፊ ለመሆን ሁለተኛ በር አለ። ሁለተኛው በር በዩሮፓ ሊግ ሻምፒዮን መሆን ነው። ዩሮፓ ሊግን አሸናፊ መሆን ለማንቸስተር ዩናይትድ አሁን ብሩኖ ፈርናንዴዝ ሲናገረው ትዝ የሚለን፣ አሁን ብሩኖ ፈርናንዴዝ ሲያወራው አዎ እኮ እሱን ማድረግ ከቻሉ የምንለው እኮ መሆን አልነበረበትም። ሳምሪ፣ የእውነት ለመናገር ሁላችሁም በዚህ ሰዓት ላይ እኛን እያደመጣችሁ ያላችሁት የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቤተሰቦቻችን የዩሮፓ ሊግን የደረጃ ሰንጠረዥ አውጪውና ለማንቸስተር ዩናይትድ የሚጣል ቀላል ዕዳ እኮ ነው ዩሮፓ ሊግን ማሸነፍ። ለምን አውጡትና የዩሮፓ ሊግን የደረጃ ሰንጠረዥ እነማን ናቸው ያሉት? እውነት ማንቸስተር ዩናይትድ ይህንን ለማሳካት የሚያቅተው መሆን ነበረበት? የደረጃ ሰንጠረዥ ላይ የተቀመጡት ቡድኖች አንዳንዶቹ የለመድናቸው ስሞች ቢሆኑም በማንቸስተር ዩናይትድ እኩያነት የምናነሳቸው ግን በፍጹም በፍጹም አይደሉም። ላትዚዮ አንደኛ ነው፣ አያክስ ሁለተኛ፣ ጋላታሳራይ ሶስተኛ፣ አይንትራክት ፍራንክፈርት አራተኛ፣ አንደርሌክት አምስተኛ፣ ቢልባኦ ስድስተኛ፣ ቶተንሃም ሆትስፐርስ ሰባተኛ እና ኤስቢ የሚባል ደግሞ ወደ ስምንተኛ ደረጃ ላይ ተቀምጧል። አንዳንዶቹ የለመድናቸው ስሞች ናቸው፣ ግን አንዳቸውም እንኳን በማንቸስተር ዩናይትድ እኩያነት ውስጥ ቦታ ያላቸው አይደሉም። የእውነት ለመናገር ግን ማንቸስተር ዩናይትድ ስለደከመ፣ ማንቸስተር ዩናይትድ በቀድሞ ሞገሱ ላይ ለመገኘት ስለተቸገረና ስላቃተው ከነዚህ ሁሉ አንሶ ተጨማሪ ሌሎች ክለቦችም ጭምር በልጠውት 15ኛ ደረጃ ላይ ተቀምጧል። ከአራት ጨዋታ እንደነዚህ ያሉ ቡድኖችን እየገጠመ 6 ነጥብ ብቻ ሰብስቦ ማንቸስተር ዩናይትድ 15ኛ ደረጃ ላይ ተቀምጧል። ይሄ painful ነው፣ ያማል። ይሄ መሆን የለበትም። ይህንን አይነት ውድድር ማሸነፍ ለማንቸስተር ዩናይትድ ግዴታ ነው። እውነት እንነጋገር ካልን ቢያሸንፈው የማያኮራ ነው። ለበፊቱ ማንቸስተር ዩናይትድ ቢሆን ኖሮ ይህንን ጨዋታ ወይም በዚህ ውድድር ላይ መሳተፍን ቁም ነገር ልናደርገው የመቻል እድላችን እንጠራጠረዋለሁ። የኤንዞ ማሬስካ ቼልሲ በኮንፈረንስ ሊግ ላይ አንዴ ስምንት፣ አንዴ ሰባት፣ አንዴ ምናምን እያገባ እንደሚያሸንፈው ሊያሸንፋቸው ይገባ ነበር አንዳንዶቹን ተጋጣሚዎች። የእውነት ለመናገር አሁን የዛሬ የማንቸስተር ዩናይትድ ተጋጣሚ ቦዶ የሚባለው ክለብ ከማንቸስተር ዩናይትድ እኮ በነጥብ ይበልጣል፣ በአንድም ቢሆን ይበልጠዋል። እሱ 12ኛ ነው፣ ማንቸስተር ዩናይትድ 15ኛ እኮ ነው ያለው። ከእንደነዚህ ያሉ ክለቦች ጋር በሚጫወትበት ደረጃ ላይ መገኘቱ ለማንቸስተር ዩናይትድ ትክክል አይደለም። ስለዚህ must ነበር መሆን የነበረበት። ግን ማንቸስተር ዩናይትድ ላይ ያነበረን መተማመን እየቀነሰ እየቀነሰ፣ ማንቸስተር ዩናይትድ ከክብሩ እየወረደ እየወረደ ስለመጣ anything can happen ብለን ለመናገር ተገደናል። አሁን ማንም ሊያሸንፈው ይችላል። ማንቸስተር ዩናይትድ ላያሸንፈው ይችላል። ግን የዩሮፓ ሊግን ማሸነፍ በጣም ትልቅ ጥቅም፣ በጣም ትልቅ ፋይዳ አለው ለማንቸስተር ዩናይትድ። በተለይ ታሪኩን ለሚያውቅ ደጋፊ ይሄ የግድ መሆን ያለበት ነው። የዘንድሮ የውድድር ዓመት ደግሞ በዩሮፓ ሊግ ላለው ለማንቸስተር ዩናይትድ ምን እድል ይሰጠዋል ያልሽኝ እንደሆነ፣ በአውሮፓ ቻምፒዮንስ ሊግ ላይ የሚወዳደሩና ሶስተኛ ደረጃን ይዘው በምድብ ማጣሪያው የሚጨርሱ ጠንካራ ቡድኖችም ጭምር ወደ ዩሮፓ ሊግ ዝቅ ብለው የሚወዳደሩበት ስርዓት ቆሟል። አሁን የለም። በዩሮፓ ሊግ የምትወዳደሪው በዩሮፓ ሊግ ውድድር ማድረግ የጀመርሽው ቡድኖች ብቻ ናቸው።
ከቻምፒዮንስ ሊግ ወደ ዩሮፓ ሊግ ዝቅ ብሎ መወዳደር የሚባለው ነገር የለም። ለምሳሌ ሪያል ማድሪድ እያቃተው አይደለ? ሪያል ማድሪድ በቻምፒዮንስ ሊግ ቢያቅተው በዩሮፓ ሊግ ይመጣብኛል የሚል አይነት ስጋት የለውም ማለት ነው። የቻምፒዮንስ ሊግ ተሰናባቾች ወደ ዩሮፓ ሊግ ዝቅ ብለው አይወዳደሩም ዘንድሮ። ወይ ቻምፒዮንስ ሊግ ላይ ይቀጥላሉ ወይ ከውድድር ይወጣሉ። አለቀ። አምና ቢሆንስ ሶስተኛ ደረጃን ይዘው በተለያየ ምክንያት ያጠናቀቁ ምናልባትም ትልልቅ የሚባሉ ቡድኖች በዩሮፓ ሊግ ዝቅ ብለው ሲወዳደሩ የምናይበት አሰራር ነበር። እሱ አሰራር ተቀይሯል። ማንቸስተር ዩናይትድ የሚገጥመው ከዚህ በኋላ በዩሮፓ ሊግ አሁን ዩሮፓ ሊግ ላይ ያሉትን ክለቦች ብቻ ናቸው። ቅድም በገለጽነው መንገድ የሚገለጹ ናቸው። እነ ላትሲዮን እናውቃለን። እነ አያክስን በተመለከተ መረጃ አለን። ስለ ጋላታሳራይ የምናውቀው ነገር አለ። ቶተንሃም ይገባናል። ነገር ግን አንዳቸውም እንኳን በማንቸስተር ዩናይትድ እኩያነት የሚጠሩ አይደሉም፣ አይደሉም፣ በጭራሽ አይደሉም። ስለዚህ እነዚሁ ክለቦች ናቸው የማንቸስተር ዩናይትድ ተጋጣሚ ሆነው የሚቀጥሉት። ይሄንን እንደ advantage ከወሰድን በኋላ እኔ issue ሆኖ መነሳት አለበት ብዬ አላስብም። ግን የአሁኑ እውነት ያንን እንደ issue እንድናየው ያስገድደናልና እያነሳነው ነው። ሁለተኛው ነጥብ ነው ለእኔ ወሳኝ። ሩበን አሞሪም ኢፕስዊች ታውንን ከሜዳ ውጭ በገጠመበት የመጀመሪያው ጨዋታ ላይ አንዳንድ ያደረጋቸው ሙከራዎች እና መሰረታዊ ለውጦች አሉ። በተለይ ከተጫዋቾቹ የሚና መለወጥ ጋር ተያይዘው ያጋጠሙ አንዳንዶቹ በጎ ፍንጭ የሰጡ ናቸው። ለምሳሌ አማድን as a wing back መጠቀም እንደማያከስር አይቶታል ሩበን አሞሪም። ችግር ሲኖር፣ መፍትሄ የሚፈልግ ነገር ሲኖር፣ እዛ በ wing back የሚጠቀማቸው አማራጮች እየጠበቡ እየጠበቡ ቢመጡ አማድን እዛ ቦታ ላይ ልጠቀመው ቢል አማድ እንደማያከስረው አየን። ባለፈውም ታስታውሺ ከሆነ በተለያዩ የቁጥር መገለጫዎች ለማንሳት ስንሞክር ነበረ። ምን እያለን? አማድ ከኢፕስዊች ታውን ጋር በተደረገው ጨዋታ ላይ ቁጥሮች እንዴት ይገልጹታል? በምን? በመከላከል፣ ምክንያቱም wing back ስለሆነ የመከላከል ስራው ላይ ትልቅ ተሳትፎን ያደርጋል። በምን? በማጥቃት፣ wing back ስለሆነ የማጥቃት እንቅስቃሴው ላይ የሚያደርገው ተሳትፎ ከፍ እንዲል ይጠበቃል። ከዚህ አንጻር አማድ ዲያሎ እንዴት ነበረ ብለን ስንል በብዙዎቹ መስፈርቶች፣ መመዘኛዎች አንደኛ ነው። በተቀሩት መመዘኛዎች ደግሞ ሁለተኛ ደረጃ እንያዘው። ወዶታል። ግን የሚያሻሽለው ነገር ደግሞ አለ። የነ ማዝራዊ የሚና ለውጥ አለ። እነሱ በቀኝ በኩል የመሀል ተከላካይ እንዲሆኑ ነው የተደረገው። ማዝራዊ ከብዙ ጊዜያቶች በኋላ ማርከስ ራሽፎርድን በ9 ቁጥር ሚና እንዲጫወት አድርጎታል። አሁን ከነዚህ የሚና ለውጦች ሩበን አሞሪም ምንድን ነው የወሰደው lesson? እነማን እዛ ቦታ ላይ ይሆናሉ፣ እነማን እዛ ቦታ ላይ በጭራሽ አይሆኑም የሚለውን ለመረዳት ጥሩ ጥቆማ አላገኘም ወይ ነው የኔ ጥያቄ። ጥሩ ጥቆማን አግኝቶ ከሆነ ያገኘውን ጥቆማ እንዴት ይጠቀምበታል ነው። ለምሳሌ በዛሬው ጨዋታ ላይ ማርከስ ራሽፎርድን እውነት አሁንም as a number 9 ይጠቀመዋል? እኔ እሱም ብሆን አላረገው። ማርከስ ራሽፎርድ ማለት በዚህ ሰዓት ለማንቸስተር ዩናይትድ ወሳኝ ብኩን ከሆኑ ሰዎች መካከል አንዱ ነው። ያችን 81ኛ ሰከንድ ላይ ጎል አገባ። ከ81 ሰከንድ አንስቶ እስከ 66ኛው ደቂቃ ላይ ሜዳ ላይ ነበረ። ተንከላወሰ እንጂ ምን አደረገ ማርከስ ራሽፎርድ? ምን አደረገ? ምን ሰራ? ምን ፈጠረ? For your surprise አንድ ነገር ልንገርሽ። ማርከስ ራሽፎርድ በመጀመሪያው የሩበን አሞሪም የማንቸስተር ዩናይትድ ጨዋታ ወቅት ሜዳ ላይ ቆይቶ ኳስ መንካት የቻለው 13 ጊዜ ብቻ ነው። የለም። ምንድን ነው የሆነው? ምንድን ነው የነካው? ባለፈው የውድድር ዓመት በሁሉም የውድድር አይነቶች ስምንት ጎል እኮ ነው ያገባው ይሄ ልጅ። የማርከስ ራሽፎርድ በቃ ጥሩ የሚባለው ጊዜ በአሰልጣኝ ኤሪክ ቴን ሃግ የመጀመሪያ የውድድር ዓመት በሁሉም የውድድር አይነቶች 30 ጎል ማግባቱ ነው። ከዛ በኋላ ግን መመለስ አልቻለም። የእኛ ነው ብለው ያስቡታል የማንቸስተር ዩናይትድ ደጋፊዎች። የሚመጡ አሰልጣኞች እሱን ለደጋፊዎቹ ስሜት ሲሉ ባይነኩት ይመርጣሉ። ቢጠቀሙበት፣ ቢያሻሽሉት፣ ከማርከስ ራሽፎርድ በጣም ጥሩ የሚባል ውጤታማነትን ማግኘት ቢችሉ ይመኛሉ። ነገር ግን እየሆነ አይደለም። በዘንድሮ የውድድር ዓመት ማንቸስተር ዩናይትድ ከማርከስ ራሽፎርድ ያገኘው የፕሪሚየር ሊግ ጎል ሁለት ብቻ ነው። ሳምሪ፣ ሁለት ብቻ ነው። ሁለት ብቻ ነው። የለም።
በዛ ላይ ማርከስ ራሽፎርድ በአንድ የውድድር ዓመት 30 ጎሎችን አስቆጥሮ የሚያውቅ በጣም ትልቅ አጥቂ ነው።
ያንን
አሁን የቀዘቀዘ ፍላጎት ከሚታዩባቸው ተጫዋቾች መካከል አንዱ መሆኑ እኮ ነው የሚያናድደው። ከዛ ተቀይረው የገቡ ተጫዋቾች ስሽ ማን ነው ተቀይሮ የገባው? በአጥቂነት ራስመስ ሆይሉንድ አይደለ ተቀይሮ የገባው? እኔም እሱም impress አላረገውም እንትናን አሞሪምን።
አዎ፣ ግን
የሚመስጠው ወይም የሚያስደነግጠውን የተስፋ ሰጪ ነገር አላየበትም። ግን ምንድን ነው?
አይ ልክ ነው። ግን እነዚህ ተጫዋቾች ጋራ ደግሞ የበለጠ አቅማቸውን አውጥተው እንዲሰሩ የማድረግ ኃላፊነትም አለበት አይደል? አሞሪም አሁን በመጀመሪያው ጨዋታ ላይ በታየው ነገር ብቻ ተነስቶ ቀጣይ ጨዋታዎች ላይ እነዚህን ተጫዋቾች መጠቀም አግባብ አይደለም ወደሚል ውሳኔ ይመጣሉ የሚለው ነው ጥያቄ።
እኔ አሁን ራሽፎርድን በ9 ቁጥር ዛሬም ደግሞ የሚጠቀመው ከሆነ ሰውየውም ችግር አለበት ነው የምለው እኔ። በቃ አይሆንም እንዴ።
መጀመሪያ
አሁን አንቺ እኮ እዛ ጋር እየሞከረ እያደረገ እየጣረ ግን እያቃተው ቢሆን አንድ ነገር እኮ ነው። በቃ ምቾት እንደሌለው አሳይቷል ልጁ፣ ፍላጎት እንደሌለው አሳይቷል።
አሞሪም
እንደውም በጣም ብዙ ሰዎች የሚናገሩትን አንድ ነገር ልንገርሽ፣ በዚህ ሰዓት ላይ የእውነት ለመናገር አሞሪም ከራሽፎርድ ነው መጀመር ያለበት ተጫዋቾችን ተቀያሪ ወንበር ላይ ማስቀመጥ። ይሄ ሰዓት በቃ bench ነው ትክክለኛ ቦታው፣ ተቀያሪ ወንበር ላይ መቀመጥ ነው የራሽፎርድ ትክክለኛ ቦታው። ግራ ነው መስመር አጥቂ ነው ወይም ደግሞ ምናምን ነው አይደለም። የቱ ጋር ይጫወት የሚለው ሳይሆን መጫወት አይገባውም ነው እያሉ ያሉት እኮ በጣም ብዙ የእግር ኳስ ተንታኞች። መጫወት አይገባውም። ለምን ይጫወት? ለፍላጎቱ ነው፣ ለጥረቱ ነው። የሚያደርጋቸው በጣም ብዙ ጥረቶች፣ ሙከራዎች ሳይሳኩለት ስለቀሩ ጊዜ ለመስጠት ሲባል ነው። ለምን ይጫወት? እነዚህ ሁሉ ነገሮች የሉም። ምን ተስፋ አድርጎ ያስገባው ነው? አነሱለት እኮ ዛሬም ጥያቄ እኮ በነገራችን ላይ አነሱለት ጥያቄ። ሲያነሱለት እኮ ያነሱት አንደኛው ሀሳብ ምንድን ነው? ይኸውልሽ፣ ሩበን አሞሪም መጀመሪያ የሚፈልገውና የሚመርጠው ያሉት የማንቸስተር ዩናይትድ ተጫዋቾች ለማንቸስተር ዩናይትድ የሚያስቆጥሩት ጎል እየጨመረ ይመጣል የሚል ተስፋ አለኝ። እዛ ላይ እናግዛቸዋለን። እዛ ላይ ምን ቢያደርጉ የጎል contribution ኣቸው እያደገ እንደሚመጣ እንረዳቸዋለን። የማንቸስተር ዩናይትድ ደጋፊዎች ለራሽፎርድ ያላቸውን ስሜት አውቃለሁ፣ አከብራለሁ። ነገር ግን ማርከስ ራሽፎርድ መጀመሪያ መፈለግ አለበት አለ። ፍላጎቱ እኛ እንድንረዳው፣ የጎደለውን እንድናውቅ፣ የመረዳት ፍላጎት፣ የመለወጥ ፍላጎት፣ ተሻሽሎ የመቅረብ ፍላጎት፣ የማንቸስተር ዩናይትድ ደጋፊዎች እንደሚጠብቁት ሆኖ የመገኘት ፍላጎት እሱ ጋር ካለ ሌላውን እንሰራለን፣ ሌላውን እናግዘዋለን ነው። ግን መፈለግ መጀመሪያ ከሱ መምጣት አለበት አለ። ራስመስ ሆይሉንድ ላይ እና ሌሎቹ የማንቸስተር ዩናይትድ ተጫዋቾች ላይ የጎል contribution እንዲያድግ ወይም የጎል አስተዋጽኦአቸው እንዲጨምር ለማድረግ ማድረግ ያለብንን ነገር በሙሉ እናደርጋለን አለ። ግን እነሱ ላይ ሰርቶ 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 ውጤት ካላመጣስ? ማንቸስተር ዩናይትድ አንድ የሚታማበት ነገር ጎል የሚያገባ ቡድን አይደለም ነው አይደል?
አዎ ልክ ነው። እንደውም ዘንድሮ ማንቸስተር ዩናይትድ ተሻሻለ እኮ የሚባለው በአገባቸው ጎሎች ከ goal difference ስለወጣ እኮ ነው አደለ?
12 negative goal difference
ነበረ። አሁን ያደረጋቸው ጨዋታዎች እና እንደዚሁም ደግሞ የገባበትን ጎል ስታነጻጽር የተወሰነ መሻሻል ስላለው ተሻሻለ ተብሎ ይገለጻል። እንደምናውቀው ሁላችንም አጥቂዎችንም ደግሞ አስፈርሟል። ግን ያስፈረማቸው አጥቂዎች ምን አይነት ናቸው ማንቸስተር ዩናይትድ የሚለውም ደግሞ ትልቅ መነጋገሪያ ነው። አሞሪምም ከዚህ ጨዋታ በፊት በሰጡትም መግለጫ ላይ አንዳንድ ሀሳቦችንም ሲያነሱ ሁላችንም እንደምናውቀው በማንቸስተር ዩናይትድ ውስጥ ጎል ማስቆጠር የሚችሉ quality የሚባሉ ተጫዋቾች አሉ። ከተለያየ አቅጣጫ ጎል ማግኘት እንችላለን። ግን ደግሞ ያንን አቅማቸውን መልሰው እንዲያገኙት ለማድረግ በጣም ትልልቅ ስራዎችን መስራት አለብን የሚል አስተያየታቸውን ሲሰጡ ነበረ። ለምሳሌ ቅድም ያነሳነው ራስመስ ሆጅላንድ፣ ዚርክዜ እነዚህ ተጫዋቾች የአጥቂ መስመር ተጫዋቾች ናቸው። ግን ምን ያህል ጎል በጋራ በተሰለፉበት ጨዋታ ላይ ምን ያህል ጎል አስቆጥረዋል የሚለውን እንኳን ሶስት ነው ያገቡት።
ዘንድሮ ሶስት ነው ያገቡት።
ግን አንድ ላይ የተጫወቱት ጨዋታ 31 እና በጣም በቃ የሚገርም ነው ተብሏል። ይሄም
ያን ያህል ገንዘብ ወጥቶባቸው ማንቸስተር ዩናይትድን ተቀላቅለው በጋራ የሁለቱ የጎል ብዛት ሲደመር ሶስት ነው። ባለፈው እኮ ስናነሳ ነበር፣ አሌሃንድሮ ጋርናቾ ነው የማንቸስተር ዩናይትድ ኮከብ ግብ አግቢ፣ ጎሉም ሶስት ናት ሁለት ነው ስንል ነበር። በጣም እኮ የሚያሳፍር ነው። በጣም የሚያስደነግጥ እኮ ነው ለማንቸስተር ዩናይትድ። ይሄንን መቀየር የአሞሪም ኃላፊነቱ ነው። ነገር ግን እንዲህ ባለ ስሜት ውስጥ ያሉ ተጫዋቾቹ ላይ ግን ውሳኔ መወሰን ደግሞ በጣም አስፈላጊ ነው። ለዛ ይመስለኛል ዛሬ በሚዲያ ላይ ዋና ከሚባሉት ጉዳዮች ወይም ትኩረቶች መካከል አንደኛው ማንቸስተር ዩናይትድ የለያቸው አራት የፊት መስመር ተጫዋቾች በጥር እንዲቀላቀሉት፣ አይሽ፣ ጎን ለጎን እነዚህን እያዘጋጀ ከነዚህ የሚገኘውን የጎል ብዛት ለመጨመር እየሰራ፣ የእነዚህ ያላዋጣ ካለው ደግሞ አዳዲስ ተጫዋቾች ወደ ኦልትራፎርድ እንዲመጡለት ደግሞ ይፈልጋል። ማድረግ የሚችለው እሱን ነው። በቀደም እጅግ በጣም ወሳኝ ነገር የተናገረው እኮ አሞሪም ከኢፕስዊች ታውኑ ጨዋታ በኋላ ከጠበቀው በታች ሆኖበታል። የተጫዋቾቹ አንዳንድ እንቅስቃሴ፣ አንዳንድ ድርጊት ተጫዋቾቹ ላይ ይታይ የነበረውን ነገር የወደደው አልመሰለኝም። ግን ለጋሪ ኔቭል እንደነገረው ተጫዋቾቼን በአደባባይ ከማማ ስራዬን ብለቅ እመርጣለሁ አለ። ተጫዋቾቼን ድክመት አደባባይ አውጥቼ ከምናገር ይልቅ ስራዬን ስለቅ ልታዩን ትችላላችሁ የሚል አስተያየት ሰጥቷል። ለዛ አልተናገረው ይሆናል እንጂ በአንዳንድ ተጫዋቾች ላይ ደስተኛ መሆን የቻለ አልመሰለኝም። ስለዚህ ምን አለ እሱ? ማንቸስተር ዩናይትድ ባመንበት የጨዋታ መንገድ የሚችለውን ነገር በሙሉ እያደረገና እየሞከረ መቀጠል አለበት። ይሄ ማለት ምን ማለት ነው? ለማንቸስተር ዩናይትድ ተጫዋቾች ሲባል ሩበን አሞሪም ይሻላል፣ ያዋጣል፣ ማንቸስተር ዩናይትድን በድጋሚ ታላቅ ያደርግልኛል የሚለውን በ back three የመጫወት ወይም በ3-4-3 formation የመጫወትን አማራጭ አይተወም። ወይም 3-4-3 ነው ወይም 3-4-2-1 ነው። ይህንን አማራጭ የምንተው ከሆነ ማንቸስተር ዩናይትድ በችግር ውስጥ የሚቆይበትን ጊዜ እናረዝመዋለን ነው እኮ የሱ ሀሳብ። ስለዚህ we have to stick with the plan ነው፣ በቃ ከዚህ እቅዳችን ጋር አብረን መቀጠል ነው ያለብን። ይሄንን እቅድ ይዘን ስንቀጥል መጀመሪያ ላይ ዋጋ ልንከፍል እንችላለን። መጀመሪያ ላይ ልንሰቃይ እንችላለን። መጀመሪያ ላይ ማሸነፍ ልንቸገር እንችላለን። ይህንን መቸገር ለመቀበል መዘጋጀት ግን እየተለማመዱ ግን እየሰሩበት ግን ራስን ለማጠናከር የሚረዱ፣ በዚህ እቅድ ውስጥ ራስን ለማጠናከር የሚረዱ ማናቸውንም ነገሮች እያደረግን ነው መቀጠል ያለብን አለ። ወለም ዘለም የለም። ሁለተኛ option ብለን የምናየው አማራጭ ሊኖረን አይገባም። ይህንን መንገድ ይዘን በዚህ መንገድ ተማምነን እየሰራን የምንቀጥል ከሆነ በሚቀጥለው የውድድር ዓመት ከዘንድሮ ይልቅ የተሻለ ቡድን ይኖረናል። ይህንን መንገድ ማመን አቅቶን ለተጫዋቾቹ ምቾት ሲባል ወይም በሌላ ምክንያት ሲባል መንገድ የምንቀይር ከሆነ፣ አስሬ እዚህም እዛም የምንረግጥ ከሆነ ማንቸስተር ዩናይትድን በችግር ውስጥ የምናቆይበት period ይረዝማል አለና ተናገረ። ይህንን ሲልሽ ምን ማለቱ ነው? ተጫዋቾቹ የለመዱት በ back four መጫወት ነው። ስለዚህ 4-2-3-1 አይነት መንገድን እንከተለው ምናምን አልልም እያለሽ ነው ያለው። አልልም፣ ይሄንን አላረገውም ነው። ስለዚህ ይሄንን ሀሳብ ለማስፈጸም በማደርገው ጥረት ስራ የማጣት ዋጋ እንኳን ቢያስከፍለው ለዛ ዝግጁ ነው ሰውየው። አንዳንድ ተጫዋቾችን መሸኘት ካለበት ይሸኛል። ተጫዋቾቹን ለመለወጥ መሰራት ያለበት ስራ ካለ ይሰራል። መደረግ ያለባቸው ነገሮች በሙሉ ይደረጋሉ እንጂ የሀሳብ ወለም ዘለም ማንቸስተር ዩናይትድን ይጎዳዋል። Suffer ልናደርግ እንችላለን። አዎ። የችግር ጊዜ ሊኖርብን ይችላል። አዎ። ትንሽ ልንሰቃይ እንችላለን። የስቃይ ጊዜው ሊረዝምብን ሁሉ ይችላል። ነገር ግን ከቆየንበት ችግር የምንወጣው በዚህ ሀሳብ ላይ ተማምነን እየሰራን ከቀጠልንና ከቀጠልን ብቻ ነው አለ። የ formation ለውጥ አትጠብቂ ማለት ነው። ዛሬ የ tactical formation ለውጥ ማንጠብቅ ከሆነ አንዳንድ ተጫዋች ለምሳሌ ሊሳንድሮ ማርቲኔዝ ተመልሷል። ጆን ኤቫንስን እሱ ሊተካው ይችላል። ማዝራዊ ወደ wing back ነት ሊመለስ ይችል ይሆናል። ሌሎቹ ተጫዋቾች ላይ ያለውን መተማመን እየገለጸ ነው ያለው። መሀል ሜዳ ላይ በቀደም first half ላይ
ማይኖ ዛሬ
የመጀመሪያ ተሰላፊ ይሆናሉ ተብሎ ይጠበቃል። የመጀመሪያው 45 ላይ ካዚሜሮ እና ጆን ኤቫንስ ላይ ማን ነው ኤሪክሰን ላይ የታየውን ነገር አልወደደውም። ግን ወጥቶ አይናገርም፣ ወጥቶ አይወቅሳቸውም እንጂ የእውነት የእውነቴን እንደምነግርሽ አልወደደውም።
ያስታውቃል እኮ።
ስለዚህ lesson መውሰዱን የምናይበት ምሽት ይመስለኛል እኔ ባጭሩ ሰውየው ከመጀመሪያው ጨዋታ። ምክንያቱም አንድ በጣም ያጓጓኝ የነበረው ነገር ምንድን ነው? ሀሳቡን ስናስረዳቸው የሀሳቡን ውጤታማ እንዴት ሊያደርገን እንደሚችል ስናስረዳቸው ቆየን። በልምምድ ላይ አጭርም ቀን ቢሆን ሰራን፣ ለፋን ምናምን አለ። ግን አለና ምን እንዳለ ታውቂያለሽ? ጨዋታ ላይ ለማየት ነበር የጓጓውታል።
የገባቸውን ነገር እንዴት apply ያደርጉታል፣ የገባቸውን ነገር እንዴት ተግባራዊ ያደርጉታል የሚለው በጨዋታ ነው ሊፈተን የሚችለውና እሱን ለማየት ጓጉቼ ነበራል። ደብሮታል ትንሽ።
አዎ፣ አይ የሆነ የምታየው ነገርም እኮ አለ ጨዋታ ላይ። ሩበን አሞሪም በነበረው ነገር ደስተኛ እንዳልነበሩ የምታየው የምታስተውለው ነገር አለ። ደስተኛ የሚሆናሉ ተብሎ አይጠበቅም መቼም፣ ምክንያቱም ኤፕስዊች ነው የነበረው ጨዋታው። ከኤፕስዊች ጋራ ትንሽ dominate አድርገው ጨዋታውን ማሸነፍ ይችላሉ ተብሎ ነው የሚጠበቀው። በእርግጥ በሁለተኛው 45 ላይ በጣም የተሻሻለ ማንቸስተር ዩናይትድን የተመለከትን ቢሆንም ሌላ ሩበን አሞሪም በጣም በከፍተኛ ደረጃ ይሰሩበታል ተብሎ የሚጠበቀው ነገርና ከዛሬው ጨዋታም በኋላ ተግባራዊ ይደረጋል ተብሎ አስተያየት የሚሰጥበት ነገር ምንድን ነው? ይሄ ተጫዋቾቹ ፕሬስ የማድረግ አቅማቸውን በጣም መጠቀም አለባቸው። ምክንያቱም ከኤፕስዊች ጋራ በነበረው ጨዋታ ላይ በአጠቃላይ የማንቸስተር ዩናይትድ ተጫዋቾች 63.4 ማይል ነው የሸፈኑት። ይሄ ደግሞ በዚህኛው የውድድር ዓመት በጣም ዝቅተኛ ከነበረው የጨዋታ ላይ ርቀት ከሸፈኑት መካከል ሁለተኛ ላይ የተቀመጠ ነው። ስለዚህ ሩበን አሞሪም በማነስ ሁለተኛ ነው። ስለዚህ በዚህ ሁኔታ ተጫዋቾቹ እንዲቀጥሉ አይጠበቅም ወይንም ደግሞ አይፈልግም። ያንንም ለማሻሻል በጣም ትልቅ ስራ ይሰራል ተብሎ ነው የሚጠበቀው። ትልቁ ትኩረት ግን ከጨዋታው በፊት የመጀመሪያው ኦልትራፎርድ ላይ የሚያደርገው ጨዋታ
Reception ኑም በጣም በጉጉት ይጠበቃል። ወደ ታላቅነት እንድትመልሰን እንለምንሃለን ብለውት ነበር በ banner። ዛሬ ኦልትራፎርድ ለአሞሪም ልዩ አቀባበል ታደርጋለች ተብሎ ነው የሚጠበቀው። ድባቡንም ጭምር ነው በጉጉት የምንጠብቀው ብዬ ነው የማስበው።
በጣም በጣም ትልቅ ድባብ ነው የሚፈጠረው። ምክንያቱም ጉጉቱ በጣም
ምን ይሆናል ብለሽ ታስቢያለሽ ውጤቱ?
እኔ ማንቸስተር ዩናይትድ ያሸንፋል ብዬ ገምታለሁ። አዎ፣ እንደዛ ነው የሚሰማኝ። ሩበን አሞሪምም
እኔ የሚማር ሰው በጣም ስለምወድ፣ ከስህተቱ የሚማር ሰው፣ ስህተት የማይደጋግም ሰው፣ ስህተት የሚያባብስ ሰው ስለማልወድ እኔ ዋና ዛሬ የምጠብቀው ከአሞሪም ከመጀመሪያው ጨዋታ የወሰደውን ትምህርት ስራ ላይ የሚያውል፣ ያንን የመጀመሪያውን የኢፕስዊች ታውን ጨዋታን እና እዛ ጨዋታ ላይ የታዩት ስህተቶችን የማይደግምን ማንቸስተር ዩናይትድ ይዞ ከመጣ ስለ ሰውየው የሚሰማኝ መልካም ስሜት ይጠነክራል።
አዎ፣ ልክ ነው። የሚጠበቀውም ደግሞ እሱ ነው። የሆነ የተሻሻለ ማንቸስተር ዩናይትድ ከአንድ ጨዋታ ሁለተኛው ጨዋታ የተሻለ።
አሁን በቀደም ስናደንቀው የነበረው አንዱ ምንድን ነው፣ first half ላይ የነበረውና ሁለተኛው 45 ላይ የነበረው ይለያያል። የሁለተኛው 45 የተሻለ ነው ስንል ነበር አይደል? በእነዚህ በአንድ ጨዋታ ከረፍት በፊትና ከረፍት በኋላ መለወጥ ከቻለ በመሀል ባሉት ቀናቶች የሰራው ስራ ደግሞ ምን ለውጥ እንዳመጣ ለማየት እጓጓለሁ። እኔ በጣም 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 እጓጓለሁ። ሩበን አሞሪም አሁንም ድረስ ለማንቸስተር ዩናይትድ ትክክለኛው ሰው ነው ብዬ አምናለሁ። በተጫዋቾቹ ምን ያህል ይደገፋል፣ ተጫዋቾቹ የእሱን ጥረት ምን ያህል አጉልተው ለማውጣት ያግዙታል የሚለው ላይ ብቻ ነው ጥርጣሬ ያለኝ። አንዳንድ ተጫዋቾች ላይ ደግሞ የበለጠ የጠነከረ የስጋት ስሜት አለኝ። ለማንኛውም ማንቸስተር ዩናይትድ ዛሬ በኦልትራፎርድ ሩበን አሞሪምን ይቀበላል፣ ያስተናግዳል። ደጋፊዎቹ በኦልትራፎርድ ተገኝተው ከጎንህ ነን ይሉታል ተብሎ ይጠበቃል። ምን ተምሮ ምን ለውጦ ይቀርባል? የሩበን አሞሪም ሁለተኛ ጨዋታ ዛሬ ምሽት በዩሮፓ ሊግ የሚታይ ነው የሚሆነው። በሳምንቱ መጨረሻ ደግሞ ከኤቨርተን ጋር አሁንም በድጋሚ በኦልትራፎርድ ጨዋታውን ያደርጋል። ማንቸስተር ዩናይትድ ከሩበን አሞሪም ጋር የመጀመሪያውን ድል ለማጣጣም ይናፍቃል። ይሳካለት ይሆን? ይህንን እናያለን ዛሬ ማታ። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።